ሰላም ሰላም፣ ታደለ ነኝ ከታደለ YouTube channel። ይህን YouTube channel አዲስ ከሆናችሁ subscribe፣ ነባር አባላት ደግሞ ከሆናችሁ ደግሞ like በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የቀረብኩት ህይወቴን የመሰቃቀለው እድሌን ያበላሸው መመሪያ ነው ስለምትለው የቡና ቤት ሴት ነው። እነሆ መልካም ቆይታ። ኃላፊው አግዳሚውን ለማጥመድ ስራቸውን ለማከናወን የተዘገጃጁ ቆነጃጅት ተኮልኩለዋል። ሰዓቱ ከምሽቱ 4 ሰዓት ከ28 ይላል። 22 ቺቺኒያ መንደር ሙዚቃው፣ ጫጫታው፣ ዳንኪራው፣ ትርምሱ ሁሉ ለጉድ ነው። ሁሉም ቡና ቤቶች ደንበኞቻቸውን ሊያስተናግዱ ተዘጋጅተዋል። ሴቶቹ በየቡና ቤት ደጃፍ ቆመው አላፊ አግዳሚውን ይማትራሉ። ብዙዎቹ ቤቶች ሰው የላቸውም። ቺቺኒያ የምትደምቀው ከሌሊቱ 6 ሰዓት በኋላ ነው። በየቡና ቤት ደጃፍ ተኮልኩሎ የቆሙ ሴቶች ውበት እንዴት እንደሚገለጽ አላውቅም። በዚህ ዘመን ፉንጋ ሴት ማየት የሚናፈቅ ቢሆንም የቺቺኒያ ሴተኛ አዳሪዎች ውበት ግን እጅግ ሲበዛ ተደናቂ ነው። በጣም ለጋዎች ናቸው። በእርግጠኝነት መናገር የሚቻለው እዚህ ያሉ ሴቶች እድሜያቸው ከ20 የማይበልጥ መሆኑ ነው። ብዙዎቹ ተስተናጋጆች የላቸውም። ወደ አንድ ቡና ቤት ዘው ብዬ ገባሁ። የተኮለኮሉ ሴቶች ገላመጡኝ። ቤቷ በጣም ጠባብ ናት። አትሂድብኝ የሚለው የዘሪቱ ዜማ ተከፍቷል። ዘሪቱ ፊቴ ላይ ድቅን አለች። ስለ ዘሪቱ ማሰላሰል ጀመርኩኝ። ዌተሩ በድንገት ከፊት ለፊቴ ተደቅኖ ምን ልታዘዝ ሲለኝ ከሄድኩበት መለሰኝ። በቡና ቤት ከኔና ከአንድ ጎልማሳ ጠጪ የለም። ሰባተኛ ቢራዬን አዝዬ እየተጎነጨው ሳለ 18 ዓመት እንኳን የሞላት የማትመስል ቆንጆ ልጅ ተጫወት ስትለኝ ዝምታ ድባቡን ሰብራ እንድትጋበዝ በሚመስል አይነት ተቅለሰለሰች። ይህችን ቡጥ ቡና ቤት ማግኘት ሕሊናን ላለው ሰው ያሳምማል። ለዚያውም ቺቺኒያ በጣም ደፋር ነች። በዚያ ላይ አይናውጣ፣ ለማንም ነገር አትጨነቅም። ልታዛጋ ሞክራ ነበረ፣ ሆኖም አልቻለችም። የቃመችው ጫት ምን እንደሆነ እግዜር ይወቀው፣ መረጋጋት ተስኗታል። በቃሚዎች ቋንቋ ተወሱሳለች። አትጋብዘኝም የሚል ትዕዛዝ መሰል ኃይለ ቃል ወርወር አደረገች። ተሸነፍኩ። እሺ የምትፈልጊውን ጠጭ አልኳት። ዌተሩን ጠራችና ወይን ከኮካ ጋር ከማለቷ ትንሹን ነው ስትል ጠየቀችኝ። ፍጥነቷና ድፍረቷ ገርሞኝ አይበቃም አልኳት። አንድ ወዳጄ አንዳንድ ቡና ቤት ሴቶች ክብር አይወድላቸውም፣ የሚጋብዛቸውን ወንድ እንደ ቂል የመመልከት አመል አላቸው ብሎኝ የነገረኝ ትዝ አለኝና ለመሳቅ ቃጣኝ። ተጫወት እንጂ ብቻ ምን ነው ብቻ መዝናናት አልችልም? ትችላለህ። ለመሆኑ ምን አይነት ጫት ነው የቃምሽው? የሚሰራሽና ያሳጣሽ የሚመስለው? ገለምሶ ነው የምወደው። ገለምሶ ማታ ማታ ለቅሶ ቢባልም ለእኔ ግን ብርታቴ ነው። የስንት ብር ጥቅም ያለሽ? አረ ትንሽ ነው፣ የ10 ብር ብቻ ይበቃኛል። በየቀኑ ጥቅም ያለሽ? አዎ በየቀኑ እቅማለሁ። ከጠዋት 2 ሰዓት ጀምሮ እስከ 8 ሰዓት ድረስ በእንቅልፍ ነው የማሳልፈው። አንዳንድ ጊዜ እንዲያውም የፀሐይ ብርሃን ምን እንደሆነች ይጠፋብኛል። ከዚያ ምሳዬን እበላና ጫት እጀምራለሁ። ካልቃምኩኝ አይን የሚገለጥ አይመስለኝም። ያልቃምሽበት ቀን የለም? አላስታውስም። ልክ 8 ሰዓት ሲሆን ጫት ካላገኘው እንደ እብድ ነው የሚያደርገኝ። እድሜ ስንት ነው? 19 ታህሳስ ላይ ይዛለሁ። ይህን ስራ መቼ ጀመርሽ? አቦ ተወኛ፣ እንዲህ አይነት ጥያቄ በጣም ነው የሚደብረኝ። የሚመጣና ስራሽን ከጀመርሽ ስንት ዓመት ሆነሽ ይላል። የሚመጣና አገርሽ የት ነው ይለኛል። ሌላው ደግሞ ይመጣና ለምን ወደዚህ መጣሽ ይላል። አንተ ደግሞ እንደዚህ ገና ለገና ወይን ጋበዝኩ ብለህ ነው እንዴ? አቦ እንዲህ ያለ ጥያቄ አታንሳብኝ። ምን ነው ጨዋታ ጠፋ እንዴ? ምን ነው አብረን እንደር ብትለኝ ምን አለ ስለመጣበት ጉዳይ ብታወራ። ቡና ቤት ውስጥ የሚመጣ ሁሉ ለመተኛት ነው ማለት ነው? ሌላ ምን ሊፈይድ ነው ታዲያ እስከ እኩለ ሌሊት የሚያመሸው? ሊዝናና የሚመጣ እኮ ብዙ እኮ ሰው አለ። ቢዝናናም እኛን ፈልጎ ነው የሚመጣው። የሚዝናናው በእኛ አይደል? አቦ ጨዋታውን ቀይረው። ምርቃኗ በቀላሉ የሚሰበር አይመስልም። በዚያ ላይ ድፍረቷ ይገርማል። እንደ ውሃ ነው የምትጠጣው። አጠጣቷን እያየው መሳቄን አልቀረም። ካሁን ካሁን ልድገም ትላለች እያልኩኝ ሳሰላስል አቦ ዝጋታም ነገር ነህ ተጫወት እንጂ ስትል አነቃቃችኝ። እየተጫወትኩ ነው። የሚያዝናናኝ ሰው ሞራሉን አልጠበቅሽለትም እኮ። ሁሉም ሰው እኮ ሴት ፍለጋ ነው የሚመጣው እያልሽ ነው። ላይዋጥልህ ይችላል፣ ያው ነው። ይልቁኑ ስለ ስራ ለምን አታወራኝም? አብረን እንደር ታወጣኛለህ?
እርሷ ታወጣኛል የሚለውን አባባል አልተጠቀመችውም፣ አሻሽዬላት ነው። ከሌሎች ሴተኛ አዳሪዎች ጋር ወደዚህ ርዕሰ ጉዳይ ለመግባት ረጅም መንገድ መጓዝ ያስፈልግ ነበረ። ፊት ለፊት በግልጽነት በመናገር ደረጃ እስከ ዛሬ ከማውቃቸው ሁሉ ለየት ያለችብኝ ሆነችብኝ። በራሷ ጊዜ ጎትታ ወደ ዋናው ርዕሰ ጉዳይ ስለከተተችኝ ውስጤ ደስታ እየተሰማው ነው። እሺ ስንት ነው ለአዳር የምታስከፊው ስል ጠየኳት። አጠመድኩት ተሳካልኝ የሚል አይነት የደስታ ስሜት ፊቷ ላይ አነበብኩኝ። 170 ብር ትከፍላለህ፣ አብረን እናድራለን። ግን አሁን እንሂድ እንዳትለኝ አደራ። ጠጥተን ወደ 9 ሰዓት ተኩል ላይ ነው የምንሄደው። እንዴ ሂሳቤን ከከፈልኩ ምን አገባሽ? ባሰኘኝ ሰዓት መሄድ ይኖርብሻል እኮ። አይሆንም፣ እኔ መጠጣት ይኖርብኛል። በዚህ ሰዓት የምሰፍረው ዶሮ አደረገኝ እንዴ? አቦ ጠጣ፣ ገና እኮ ነው። ስንት ሰዓት ይላል ሰዓቱ? 7 ሰዓት ከ45። አንተ በጣም ደፋር ነህ። በዚህ ሰዓት ይዘኸኝ ልትገባ ያምርሃል እንዴ? እኔ እንደው አቀራረብ ደስ ስላለኝ ነው እንጂ ጨዋታ ስለጀመረ 9 ሰዓት ተኩል አልኩ እንጂ ብዙ ጊዜ 10 ሰዓት ከ10 ሰዓት በኋላ ነው የሚሄደው። 170 ብር ተከፍሎች ታማርጫለሽ እንዴ? ከፍለ ሞት አላቦ። ባይገርም በጨዋታ ስለማረከኝ ነው እንጂ ከ200 ብር በታች ለማንም አልወጣም። እሺ አንድ እሺ 50 ብር ትጨምራለህ። አንድ ልድገምና እንሂድ። ብሩ ስጠኝ።
ድፍረቷ በጣም ያበሳጫል። ለዚህ ድፍረቷ በጥፊ ባጮላት በወደድኩ ነበር። ስሜቴን በትክክል የገባት ይመስላል። ያለ አግባብ ትቅበዘበዛለች።
በል ስጠኝ እንጂ ብሩን። በጣም በጣም ችኩል ነሽ እኮ። ምንድነው እንደዚህ ጥድፍ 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 የሚያደርግሽ? ምነው ጎረርክ? አንተ ብቻ ነህ እንዴ አንድ እንዴ ወንድ ያለኸው? ቤቱ ባዶ መሆኑን አትይ። ምነው ተንቀባረርክ? አዳሩን ተወሽ፣ short ትገባለህ? Short ስንት ነው? እስከናልጋው 120 ብር ትከፍላለህ እንዴ? አዳር 170 ብር እያልሽ ለጊዜያዊ እንዴ 120 ብር ትጠይቂያለሽ?
አንተ በጣም ደፋር ነህ። በ170 ብር ብጠይቅ ከአንድ ጊዜ በላይ ልትሄድ ኖሯል እንዴ? አንቺ ጸባይ የለሽም ባክሽ። በዚህ አይነትሽ ቢዝነስ መስራትሽን እጠራጠራለሁ።
መስሎ ነው። ጥሩ ስራ ነው ያለኝ። በየቀኑ ልስራ ካልኩኝ አላጣም። ነገር ግን በሳምንት 3 ቢዝነስ ካገኙ ይበቃኛል። ቤቴን የማሳልፈው።
በዚህ ጸባይሽ በዚህ ክፍያ ስራ ታገኛለሽ?
ደንበኛ አሉኝ እኮ። አሁን አንተ የጠየቅከውን ክፍያን የሚጠይቃቸው የ short ደንበኞች አሉኝ። አዳር ሲሆን ከ10 ሰዓት በኋላ ነው ጠጥተን የምንገባው። አንተ ወይን ስለጋበዝከኝ ኩራት ተሰምቶ ይሆናል። ከደንበኞች ጋር ግን እስከ ውስኪ እንደምንጠጣ ማን በነገረ።
የወይን ብርጭቆ ባዶ ነው። ለመድገም ስታመቻች እኔን አየት አደረገችና ብርጭቆን ጠርሙሱን ደግማ ታያለች። እጅግ ሲበዛ ብልጥ ነች። ነገረ ስራዋ ሁሉ ስላናደደኝ አውቄ ጸጥ አልኳት። በብስጭት የሞባይል ስልኬን መነካካት ጀመርኩኝ። እርሷም ገብቷታል። የቃምኩት ጫት እኮ አልሰበር አለ፣ ልድገም አለች እየተቅለሰለሰች። ፍጥነቷ ከልክ በላይ ነው። እኔን ለማጥመድ ስትል የተጠቀመችበትን ትትና አስደመመኝና በጣም smart መሆኗ ገርሞኝ መድገም ትችያለሽ አልኳት። ደገመች። ግን በጣም መጠጥ ትወጃለሽ? መጠጥ በጣም ነው የምወደው። ቢራ አልወድም። ሌላ መጠጥ መጠጥ መስሎ አይታየኝም። ካልጠጣው እንቅልፍ አይወስደኝም። ስጠጣ ደግሞ እስከ 9:30 ወይም እስከ 10 ሰዓት ካልሆነ የጠጣው አይመስለኝም። ትንሿ ወይን ስንት ትጠጫለሽ? አሁን አፍሬ ነው እንጂ ትልቁን እስከ አክሱማይት 3 ከጠጣው ሰላሜን አገኛለሁ። ትልቁን 3 እጠጣለሁ። ደስ ብሎኝ ነው የምጠጣው። እንዴት ነው በልጅነትሽ በጡጦ ሲሰጡሽ ነበር እንዴ? ሳቀች። ወይን እኮ ጤና ነው። በጣም ይስማማኛል። ቢራ አይስማማኝም። 3 ቢራ ብጠጣ ያመኛል። 3 ጠርሙስ ትልልቅ አክሱማይት ወይን ጠጥተሽ አይደል እንዴ መስከር መሰባበርሽ አይቀርም። እንዴት ነው ከሰው ጋር የምትወጪው? በእርግጥ እሰክራለሁ። ስሰክር ግን አዳር አልሰራም። በጣም ከጠጣው ከወንድ ጋር አልሄድም። ራሴን በጣም ነው የምጠብቀው። ስለ HIV ኤድስ ከኔ የበለጠ እውቀት ያለው ሰው ያለ አይመስለኝም። ቦርሳዬ ውስጥ የኮንዶም መዓት አለ። ለሴቶች ተርፋለሁ። በየጊዜው ራሳቸውን እንዲጠብቁ እመክራቸዋለሁ። ደስ ላለኝ ሰው ካለ እኔ ውስጤ ከጠረጠረው 1000 ብር ቢሰጠኝ እንኳን አልሄድም። በማየት ብቻ ይታወቃል እንዴ?
አያደርስ ነው። በእርግጥ ግን አለ አይደል ውስጥ ደስ የሚልህ ጊዜ። HIV ኤድስ ተመርምረሽ ታውቂያለሽ? ሁለት ጊዜ ተመርምሬያለሁ። በአንድ ወቅት በነፃ ይሰጥ ነበር። ተመርምሬ ነፃ ተባልኩኝ። አሁን ከ4 ወር በፊት ይሆናል እንደገና ተመርምሬ ነፃ ነሽ ተባልኩኝ። ስንት ዓመት ሰራሽ ግን ቡና ቤት? 2 ዓመት አልሞላኝም። የአዲስ አበባ ልጅ እንዳልሆንሽ ያስታውቃል። የየት ሀገር ልጅ ነሽ? እንዴት አወቅ? የአዲስ አበባ ልጅ እዚሁ አይሰራም ብዬ ነው። ልክ ነህ። እኔ የዘዋይ ልጅ ነኝ። በ16 ዓመት ዲቃላ ታቅፌ ትምህርቴን አቋርጬ ነው የተሰደድኩት። የወንድ ጓደኛ ነበረሽ? ጓደኛማ ባውቅ ኖሮ እንደዚህ ባልሆንኩኝ ነበር። ያ ሁሉ ብልጣብልጥነት፣ ቅልጥፍና፣ ፍጥነቷ በአንዴ ጠፋ። ተከዘች። ባጨስ ቅር አይልም አይደል? አለችና ሮዝመሪው ለኩሳ አቦነነችው። ጢሱ ሳበችና አብዛኛውን ወደ ውስጥ ከታ ጥቂቱን ለቀቀችው።
እንዴት መሰለ፣ የሰባተኛ ክፍል ተማሪ ሆኜ መምህራችን የተወሰኑ ልጆቹን ቢሮ እየጠሩ ያናግሩን ነበር። በትምህርታችሁ እየደከማችሁ ነው እያሉ ይመክሩናል። አንድ ቀን ቢሮ ጠራኝና ሳላስበው እቅፉ ውስጥ ከቶ ሳመኝ። ተሳሳምን። ያችን ዕለት አልረሳትም። ከዚያ በኋላ ከነፍኩኝ ከመምህሬ ጋር። የመጀመሪያ ነበር። ዓለሜን አሳየኝ። ከሱ ውጭ ሰው ያለ አይመስለኝም ነበር። በመሃል አረገዝኩኝ። ማርገዜን ያወቅኩት ከ5 ወር በኋላ ነበር። በዚያ ጊዜ በአግባቡ እንኳን የወር አበባ አላይም ነበር። ስነግረው አበደ። ሊያገኘኝ አልፈለገም። ከዚያም በኋላ ወደ ሌላ ቦታ ተዘዋወረ ተባለና ጠፋ። በ16 ዓመቴ ዲቃላ ታቀፍኩኝ። ስለ ሁኔታው ለማንም ትንፍሽ አላልኩም። ከመምህሬ እንዳረገዝኩ ቤተሰቦች እንኳን አያውቁም። ትምህርቴን አቋረጥኩ። ወሬው በጣም ያሳምማል። ከአቅሜ በላይ ሲሆን ናዝሬት ጠፍቼ መጣሁና ስራ ጀመርኩ።
ይህንን ህይወት ተላመድኩኝ። ለዚህ ሁሉ መዓት የዳረገኝ መምህሬ ነው። ልጅሽስ? ልጄ ምን ይሆናል ብለህ ነው? ከአያቱ ጋር እያደገ ነው። ያ መምህር የት እንዳለ አታውቂም? አላውቅም። እዚህ ብታገኙስ አናቱን የምበረቅሰው ይመስለኛል። ህይወቴ እንዳመሰቃቀለ ያደረገው እሱ ነው። እኔ እኮ ከዚህ በኋላ እድሌ ተበላሽቷል። ምንም ተስፋ ይኖረኛል ብዬ አላስብም። ባገኘው አናቱን ተርትሬ እስር ቤት ብገባ እድሜ ልኬን ብማቀቅ ቅር አይለኝም። 20 ዓመት ሳይሞላኝ ብዙ አይቻለሁ። ብዙ ደንበኞች እንደ ሕፃን ልጅ ያዩኛል። ወንድ የማላውቅ የሚመስላቸው ይገጥሙኛል። ሁሉም ግን በጥሩ ስሜት አልቀበላቸውም። መምህሬ ለወንዶች ጥላቻ እንዲኖረኝ አድርጎኛል።
ራስሽን ተስፋ እንደሌለው መቁጠር ግን የለብሽም። አሁንም ቢሆን ምን ተስፋ አለኝ? የኔ ህይወት እኮ ይሄ ነው በቃ። ትቅማለህ፣ ትጠጣለህ፣ ከወንድ ጋር ትወጣለህ፣ ትተኛለህ። ሁሌም ተመሳሳይ ነው። ህይወት አሰልቺ ናት። ህይወት እኮ ኑሮ ነው። ከዚህ ስራ ለመውጣት ለምን ጥረት አታደርጊም?
እንዴት አድርጌ? የምታገኘውን ገንዘብ በአግባቡ አትይዥም ታዲያ? ገንዘብ አገኛለሁ። በሳምንት 4 ጊዜ ሰርቼ ብዙ አገኛለሁ። ነገር ግን ከዚህ በኋላ ሁሉ ነገር የሚቀናኝ ስለማይመስለኝ ለህይወት ግድ የለኝም። በዚህ ላይ ብዙ በረከት የለውም። 1000 ብር እጄ ላይ ይዤ እንዴት እንደሚጠፋ አላውቅም። የብር ችግር እንኳን የለብኝም። ነገር ግን የቡና ቤት ሴት እጅ ላይ የሚወድቅ ብር ሰላቢ ነው። ብን ብሎ ነው የሚጠፋው። አግኝቼ ካልተጠቀምኩበት ደግሞ ዋጋ የለውም። ለቤት ኪራይ ስንት ትከፍያለሽ? 450 ብር እከፍላለሁ። አዳር ካልሰራው እቤት ሄጄ ነው የማድረው። የታክሲ ደንበኛ አለኝ፣ ያደርሰኛል። በወር የምትከፍይው ነው? የምን ክፍያ አመጣ ደግሞ? ሲያምረው ሲያምረው ይሰጠዋል፣ ያደርሳል። ጓደኛሽ ነው ማለት ነው? ምን ጓደኛ ይሆናል? ኑሮ በዘዴ እኮ ነው። ኑሮም በዘዴ እኮ ነው ማለፍ ያለብን። ዞሮ ዞሮ እኮ ሁሉም ያው ነው። ከፍሎ ነው ላውጣሽ ቢለኝ ብር መክፈሉ አይቀርም። ስለዚህም ለአገልግሎት ይሰጠዋል። ታክሲ ግን ጥቅም አለው። ቺቺኒያ እንደሚታወቀው በጣም ባለጌ ሰፈር ነው። ሁል ጊዜ ሰው ይዘረፋል፣ ሰው ተገደለ ሲባል ሰምቻለሁ። በጣም አስቀያሚ ሰፈር ስለሆነ ታክሲውን አክብሬ አይተናኮለኝም በሚል ነው ከታክሲ ሹፌር ጋር የተጣበቅኩት። ዘራፊዎቹ እነማን ናቸው? ከየት እንደሚመጡ አይታወቅም። እናንተ እኮ ናችሁ ተባባሪዎች እንባላለን። ሰዎች ተዘርፎ የለ እንዴ? ባለጌ ሴቶች የሉም ብዬ መከራከር አልፈልግም። እኔ ግን በዚህ ስራ ውስጥ ተሳታፊ አይደለሁም። ሁሉም ሴት አንድ አይደለም።
ከታክሲ ሹፌር ጋር ተነጋግራችሁ ነው ይህንን የምትፈጽሙት? አዎ፣ አንድ ቀን አድርሶኝ ጠየቀኝ። እኔ ደግሞ እንተሳሰብ አልኩት። ተነጋገርን፣ ወሰንን። የላዳ ሹፌር እኮ ብዙ አብዛኞቹ የቡና ቤት ሚስቶች አሏቸው። ሰዓቱ ሄደ። 8 ሰዓት ከ15 ይላል። ተስፋ እንዳትቆርጥ መከርኳት። አቤት ቁመና፣ አቤት መልክ! ይችንም በውቅቅላ ሕፃን ልጅ አሁን የ2 ዓመት ልጅ አላት ብሎ ማን ይገምታል? ማንም። እንግዲህ ውድ የቻናሌ ቤተሰቦች፣ ሰዓት እላፊ ከሚለው መጽሐፍ ላይ አንዱን ታሪክ ይዤ ቀርቤላችሁ አስኮመኮምኳችሁ። ህይወቴን ያመሰቃቀለው እና እድሌን ያበላሸው መምህሬ ነው ስለምትለው አንድ የቡና ቤት life እንዲህ እንዳቀረብኩላችሁ። ይህንን ታሪክ ይዤላችሁ የቀረብኩት ለሌላ ነገር ሳይሆን እንድትማሩበት ነው። በይበልጥ ለሴቶች ህይወት እንዲህ በገጠመኝ ናት እና ራሳችሁን ተጠንቀቁ በማለት ከሰዓት እላፊ ውስጥ አንዱን ይህንን ታሪክ ይዤላችሁ። እንግዲህ ውድ የቻናሌ ቤተሰቦች፣ እቺ ታሪክ ለሴቶች ናት፣ በይበልጥ ተማሪ ላይ ላላችሁ። ህይወት አንዴ ናት በእናንተ life ማለት ነው እና የራሳችሁን ህይወት በራሳችሁ እንደዚህ አታበላሹ በማለት መከርኳችሁ። ቻው bye bye። በሌላ ታሪክ እስከምንገናኝ።